ቀዝቃዛ በሆነው ምሽት አንድ ቢሊዮነር ከቤት ውጪ አንድ ድሃ ሽማግሌ አገኘ። በዚህ ቅዝቃዜ ውጪ ላይ ኮት እንኳን አልለበስክም፣ አይበርድህም እንዴ? ብሎ ጠየቀው። አዛውንቱም ኮት የለኝም፣ ነገር ግን ለምጄዋለሁ ሲል መለሰለት። ቢሊዮነሩም ቆይ ጠብቀኝ፣ ወደ ቤቴ ሄጄ ኮት አመጣልሃለሁ ብሎት ሄደ። ድሃውም ሰው በጣም ተደስቶ እጠብቅሃለሁ አለው። ቢሊዮነሩ ቤቱ እንደደረሰ ግን በስራ ተጠምዶ ስለ ምስኪኑ ሰው ረሳ። በማግስቱ ጠዋት ድንገት ምስኪኑን አዛውንት አስታወሰና ሊፈልገው ወጣ። ነገር ግን ምስኪኑን አዛውንት በቅዝቃዜው ሞቶ አገኘው። አዛውንቱም ከመሞቱ በፊት እንዲህ የሚል ደብዳቤ አስቀምጦለት ነበር። ሞቅ ያለ ልብስ ሳላገኝ ቅዝቃዜውን ለመቋቋም የሚያስችል የአእምሮ ጥንካሬ ነበረኝ። ነገር ግን እንደምትረዳኝ ቃል ስትገባ ቃልህ የአእምሮ ኃይሌን ገደለው። ቃል መግባት ታማኝነትን የሚጠይቅ በጣም ከባድ ነገር ነው። ለተጎዱ ሰዎች ልናደርግ የማንችለውን ከንቱ ተስፋ መስጠት ከመግደል አይተናነስም። ለዚህም ነው የሀገሬ ሰው ያሉት ከሚጠፋ የወለዱት ይጥፋ የሚለው። የማትፈጽሙትን ቃል በፍጹም አትግቡ። በዚህ ቻናል አስተማሪ የሆኑ ታሪኮች እንዲሁም ሌሎች መንፈሳዊ የሆኑ የኪነ ጥበብ ስራዎች የሚተላለፉበት ቻናል ነውና ቻናሉን subscribe በማድረግ ቤተሰብ እንድንሆን እጋብዛለሁ።